አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ምህዋር ሚዲያ ነው። የሙስሊሙን ዓለም አቀፍና የሀገር ውስጥ ክስተቶችን፣ በፖለቲካ ውስጥ የሚሰራብንን ሸፍጥ ወደ እናንተ የማደርስበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጋበዝኩኝ። የደወል ምልክቷን በመጫን ሁልጊዜ የምለቃቸውን መረጃዎች በቅርበት መከታተል ትችላላችሁ። አስምረህ አንጥረህ የንዝረቱን pattern ተከታተልልኝ። በአገሪቱ ግዙፍ ፕሮጀክቶች እየተካሄዱ ነው። ንዝረቱን ማዳመጥ ከቻልክ ጠጠር ሲወድቅ የሚሰማ ንዝረት አይደለም፣ የመሬት መንቀጥቀጥ ንዝረት ነው። 1982 ብላቴ ማሰልጠኛ ከገቡት መካከል ሁለት ቡድኖች ተደራጁ። የሙስሊሙና የኦርቶዶክስ ክርስቲያን ማህበራት። 1983 እስከ 1987 የሙስሊሙ ሙነዘማ የሚባል ቅርጽ የያዘና መሬት ያልቆነጠጠ፣ ኢትዮጵያን ስሪት ያላገናዘበ ያልበሰሉ እንቅስቃሴዎችን አደረገ። ዓለም አቀፋዊ ሙስሊምነት ሰፊነት ላይ ነበሩና የቆሙባቸውን ማስቀደም አልተቻላቸውም ነበር። ግን ደግሞ ብዙ ተስፋ የሚጣልባቸው ነበሩ። ከረጅም የአፈና ዘመን በኋላ የመጡ ነበርና በአንድ ጊዜ ሮጡ። ስህተታቸው ቀስ ብለው አለመሮጣቸው ብቻ እንጂ ግሩም ድንቅ ትውልዶች ነበሩ። ግና ስለ ኢትዮጵያ አመሰራረት በቅጡ የተረዱ አይመስሉም። በአጼው ዘመን የነበረው ሙስሊሙ ኢትዮጵያዊነቱን ግልጽ የማድረግ ትግል ተቀዳሚያቸው የነበረ ይመስላል። ግና በተቀነባበረ ሴራ በ1987 የአንዋር መስጂድ ግርግር ተስፈኛው የብዙ ሚሊዮኖች አደረጃጀት ፈረሰ። አባላቱ ታሰሩ፣ ተገደሉ፣ ተሰደዱ። ድርጅቱም ታሪኩም ተዳፍኖ ቀረ። በዚሁ አከተመ። 1982 እስከ 1997 ማህበረ ቅዱሳን የተሰኘው እጅግ ጠንካራ ተቋም ተፈጠረ። ምን መስራት እንዳለበትና ምንን ማስቀደም እንዳለበት በቅጡ የተረዳ፣ አባላት በሰፊው የሚመለመል፣ ሰፋፊ ፕሮጀክቶችን ቀርጾ የተነሳ፣ በርካታ secular በሚመስሉ ኢትዮጵያዊኒስት በወቅቱ በአማራ ዘውግ ላይ ባተኮሩ ፓርቲዎች አካባቢ የሚዘወተር፣ ከአጼው ስርዓት የቀጠለውን ቢሮክራሲ ኃይል እንዳሻው የሚዘውር፣ አስፈላጊ ሲሆን በሚገባው የሚጠቀም ኢህአዴግ ማህበሩን ከመላ አማራ አንድነት ድርጅት መኢአድ ጋር ያለውን ስውር መዋሰብ ደርሼበታለሁ ብሎ በድርጅቱ ላይ አይኑን ጣለ። ማህበሩ secular በሚመስሉ ልሳናት በኩል በርካታ ስራዎችን ሰርቷል። 1984 እስከ 1998 የሰበሰባቸውን የተዛቡ መረጃዎች ለመንፈሳዊውም ለዓለማዊውም የግቡ መዳረሻዎች በመዋል የዘመኑን ጥናቶች፣ ምርምሮች፣ ሚዲያዎች ለመጻኢው ንድፉ አውሏቸዋል። በ1997 ምርጫ ከቅንጅት ጋር ተያይዞ ብዙ ድርሻ እንደነበረው ኢህአዴግ ደጋግሞ ተወተ። የቅንጅት እንቅስቃሴ ውስጥ ጭሶቹም ታዩ። 1998 እስከ 2005 ድረስ የሙስሊሙን ኃይል ለአንድና ለመጨረሻ ጊዜ ይደፍቅልኛል ያለውን ሴራ እጅግ በጠነከረ መልኩ አሴረ። ሙስሊሙ የኢትዮጵያ ብቻ ሳይሆን የኢህአዴግ አደገኛ ስጋት መሆኑን ሊያሳዩለት የሚችሉ ሁለንተናዊ ርብርብ አደረገ። ከዓለም አቀፍ አጥኚዎች እስከ ተራ ጸሐፊዎች ድረስ ርብርብ አደረጉ። ዝርዝሩ ኪስ ይቀዳል። 2004 እስከ 2009 ድረስ የመንግስት የጸረ ሙስሊም አክራሪነት ዘመቻ ቢሮክራሲውን በመጠቀም ለራሳቸው ድብቅ ዓላማ በተለየ መልኩ ተጠቀሙበት። አደረጃጀቶቻቸውን በመጠቀም ጠንካራ የእስልምና እንቅስቃሴ ይካሄድባቸዋል በሚል ቀድመው በለዩቸው ከገጠር እስከ ከተማ ባሉ ቀጠናዎች ሙስሊም ልሂቃንን፣ አንቂዎችን፣ ጠንካራ ሙስሊሞችን target ያደረገ እንቅስቃሴ አደረጉ። ትጥቁና እዙ ከመንግስት ነው። የጃንሆይ ሰይፉ እኛ ብንሆንም ክንዱ ቤተ ክህነት ናት ያሉት ነገር ዳግም እውን የሆነ መሰለ። ከ70,000 ሙስሊሞች በላይ ታሰሩ፣ በ10 ሺዎች ተሰደዱ፣ በርካቶች ተገደሉ። የአገሪቱ የእስልምና እንቅስቃሴ ቀጥ ብሎ የኋሊት ተምዘገዘገ። መድረሳዎች ተዘጉ፣ መርከዞች ተቆለፉ፣ ሀሪማዎች ደረሶቻቸውን በተኑ። የሙስሊም የጽሁፍና የተንቀሳቃሽ ምስል ሚዲያዎች ተዘጉ። የዳዕዋ ስራ ቀጥ አለ። ስለ ቅሊንጦ እስር ቤት ቃጠሎ የነበረ ምርመራ ፕሮግራም ተጠልፎ ስለ ኢስላማዊ መንግስት፣ ስለ አልሸባብ፣ ስለ መስጂዶች ብዛት ነበር። 2005 እስከ 2010 የሙስሊሙን ድምጻችን ይሰማ ትግል ለራሳቸው ግብ መጠቀም በሚያስችላቸው መልኩ ለመጥለፍ ወይም ህወሀትን ወይም ኢህአዴግን ለመጣል ትግሉን ለመጠቀም ሰፊ እጃቸውን ሰግስገውም ተጠቅመውበታል። በሌላ በኩል በድህረ ህወሀት ኢህአዴግ መንግስት ስለሚመጣው ኦርቶ መንግስት አመቻማች የሚሆኑ በርካታ አደረጃጀቶችን በመዘርጋት የብሔር ቅርጽና አህዳዊነት ቅርጽ ያላቸው ፓርቲዎችን ከጀርባ ሆነው ፈጥረዋል፣ አደራጅተዋል። የአማራ ብሔርተኛ ድርጅቶች የማህበሩን አደረጃጀቶች፣ የጽዋ ማህበራትን አደረጃጀቶች ተጠቅመው እንዲደራጁ ተደርጓል። 2010 እስከ ሐምሌ 2011 ሴኩላር በሚመስሉ የብሔርና አህዳዊ ፓርቲዎች በኩል መጻኢ ኦርቶ መንግስት ወይንም ኦርቶ ዘመም መንግስት ለመፍጠር ጥረቶች ቢኖሩም የጴንጤ ኦሮ መንግስት በአንድ በኩል፣ የጃዋር እንቅስቃሴ በሌላ በኩል እጅግ አይነኬና አይቀመስ ሆነው በመምጣታቸው በአማራ ክልል በኩል የተለየና ከዚያ ነጥሮ የሚወጣ አደረጃጀት ለመፍጠር ብዙ ተሞከረ። በተለይ በአብን፣ በአዴፓ፣ በአርበኞች ግንባር በኩል ከአማራ ክልል ተነስቶ ወደ 4 ኪሎ የሚጫን ኃይል ለማደራጀትና በዚያ በኩል ከፍተኛ መረባረብ ተደርጓል። አብን በተወሰነ መልኩ ከላይ በኩል ራሱን በይፋ ከስውሩ ጽንስ ለማላቀቅ ሞከረ። አባላቱ ግን አሁንም ዝርዝሩ ኪስ ይቀዳል። ሰኔ 2011 የማህበሩን ልዩ ተልእኮ በተለየ መልኩ ባረገዙ የ8 ወር እርጉዞችና በተወሰነ መልኩ ዓላማቸውን ከማህበሩ በጸነሱ የ3 ወር እርጉዞች መካከል አንተ በጣም አማራ አይደለህም ተባብለው ተላለቁ። ጽንሱ እንዳይሆን ሆኖ የኦፕሬሽን ስጋት ደረሰበት። በሴኩላር አደረጃጀት ሽፋን ጽንሱን ማስቀጠል የሚችል ማህፀን የጠፋ መሰለ። ሐምሌ 2011 እስከ ሰኔ 2012 ቤተ ክርስቲያኒቱ ጽንሱን በኪራይ ማህፀን ለማሳደግ መሞከሯን ትታ ቀጥታ እራሷ ጽንሱን ወልዳ ለመንግስትነት እንዲታበቃ አጀንዳው ወደ ቤቱ ተመለሰ። የቤተ ክርስቲያኗ ጥቃት ፖለቲካዊ ትርጉምና ተልእኮ እየተሰጣቸው ሰፊ ርብርብ ተደረገ። ዋይታው፣ ኡኡታው፣ እሪታው ቀጠለ። አማራ ክልል በይፋ የኡኡታው ዋና ማይጋፎን ሆነ። የሚና መደበላለቁ ተጧጧፈ። ያለ የሌለ እሪታ ቀጠለ። ክርስቲያን መስሎ አታለለን ተባለ። የኦሮሚያ ቤተ ክህነት የሚባል ማስለቀሻ አጀንዳ ተፈጥሮ ወደ አደጋ ከመቀየሩ በፊት ወደ ቦዩ ተመለሰ። ቤተ ክርስቲያኗ በይፋ የታጠቁ የተደራጁ የቤተ ክርስቲያኗን ክብር አስመላሽ ግብረ ኃይል እንዲቋቋሙ አጸደቀች። ጴጥሮሳውያን ህብረት ሚሊዮኖችን ይዞ ተነሳ። ይፋዊ የታጠቁ ግብረ ኃይሎች እንዳሏት ተሰበከ፣ ተነገረ። ቀውሱ ተጧጡፎ አርቲስት ሀጫሉ ተገድሎ በነጃዋር መታሰር የስኬቱን እርካብ የጨበጠ መሰለ። ጥቅምት 2013 እስከ ህዳር 2014። በዚህ ወቅት ዲያቆን ዳንኤል ክብረት ከትግራይ በኩል ያለውን ጣጣ በሴኩላሩ መንግስት በኩል ይዞ ሄደ። ከዚያ ሁሉ እልቂት በኋላ መንግስት እርቅ ብሎ መጣ። ድህረ ህዳር 2014 በትግራይ በኩል የታቀደው የከሸፈ መሰለ። ጽንሱ ድጋሚ ኦፕሬሽን ስጋት ደረሰበት። አሁንም ለሁለተኛ ጊዜ አጀንዳው ወደ ቤቱ ተመለሰ። የመስቀል አደባባይ የኛ ነው እሪታው ቀጠለ። የወይብላ ማርያም case ተፈጠረ። ጥር 2014 እንደ ትላንቱ ሁሉ የኦርቶዶክሳውያንን ጥያቄ በማንኛውም መልኩ የሚያስመልስ የሞዓ ተዋሂዶ ግብረ ኃይል ተቋቋመ። እስላሙ ግን አረቢያን መጅሊስ ተወዶበት ለሁለተኛ ሚስቱ ሶፋ በመግዛቱ እየተበሳጨ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቀጣይ በሰላም እስክንገናኝ ለሚቆመርባችሁ ሴራ ዝግጅት አድርጉ።